16 fighter jet crashed during the massive Russian missile attack on Monday.
የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የምዕራባውያኑን ደጅ የጠኑለትና እላይታች የማሰኑለትን F-16 የጦር አውሮፕላን ከእጃቸው አስገብተው ደስታቸውን በወጉ እንኳን አጣጥመው ሳይጨርሱ የጦር ጀቱም የዩክሬንን ሰማይ በቅጡ ሳይቀዝፍ ወደ አመድነት ተቀይሯል። ኪየቭ ከሳምንታት በፊት የተረከበችው አሜሪካ ሰራሹ F-16 መከስከሱንና የአብራሪው ሕይወት ማለፉን ብታሳውቅም በሩሲያ ጥቃት ተመቶ እንደወደቀ ለቀረበው መረጃ ግን ማስተባበያን መርጣለች። ከጦር አውሮፕላን አደጋው ማግስት ዜሌንስኪ የአየር ኃይል አዛዣቸውን ማይኮላ ኦሌስቹክ ከስልጣን ማንሳታቸውን ሮይተርስ ዘግቧል። የዩክሬን ጦር የአደጋውን ምክንያት ባይገልጽም የጦር አውሮፕላኑ በሩሲያ ጥቃት ሊፈጽም እንደነበረ ግን አረጋግጧል። ከስልጣን የተነሱት ማይኮላ ኦሌስቹክ የአደጋውን መንስኤ ከአሜሪካ ጋር በመሆን እያጣራን ነው ሲሉ ገልጸው እንደነበርም በዘገባው ተጠቅሷል። ዘ ኒውዮርክ ታይምስ በበኩሉ የጦር አውሮፕላኑ በራሳቸው በዩክሬን ወታደሮች ተመቶ ሳይወድቅ እንዳልቀረ አንድ የምዕራባውያን ባለስልጣንን ጠቅሶ ዘግቧል። እኚሁ ባለስልጣን የጦር ጀቱ በፓትሪዮት የአየር መቃወሚያ መመታቱን የሚያሳዩ ምልክቶች መኖራቸውን ገልጸው ምናልባትም በስህተት በዩክሬን ጦር ተመቶ ሳይወድቅ እንዳልቀረ መናገራቸውን ዘገባው ጠቁሟል። ኪየቭ በሩሲያ ምድር በከፈተችው ጥቃት በምስራቃዊ ዩክሬን ግዛት ያለውን የሞስኮ ወታደራዊ ግስጋሴ መግታት እንደተሳናት የዋሽንግተን ፖስት ሰፊ ዘገባ ያትታል። የዩክሬን ጦር ሩሲያ በምስራቃዊ የዩክሬን ግዛቶች የምታደርጋቸውን ወታደራዊ እንቅስቃሴዎች ያለዝባል በሚል ስሌት በሩሲያ ኩርስክ ግዛት ጥቃት ከከፈተ 3 ሳምንታት ቢሻገርም ጠብ ያለ ነገር የለም ይላል የዋሽንግተን ፖስት ሐተታ። እንዲያውም ሩሲያ የዩክሬን ጦር በመቶ ማይሎች ዘልቆ በግዛቷ ቢገኝም ብሎም በመቶዎች የሚቆጠሩ ወታደሮቿ በኪየቭ እጅ ቢወድቁም ከማጥቃት አልቦዘነችም ሲል ዘገባው አክሏል። የሩሲያ ጦር ካለፈው ቅዳሜ አንስቶ እስከ ትናንት አርብ ድረስ ብቻ ኪንዛል ሃይፐርሶኒክ ሚሳኤልን ጭምር በመጠቀም 14 የረዥም ርቀት ጥቃቶችን መሰንዘሩን ገልጿል። በጥቃቶቹ የዩክሬንን የአየር ኃይል ጣቢያዎች፣ የነዳጅ ዴፖዎችና የጦር መጋዘኖችን መምታቱንም ነው ሞስኮ ያስታወቀችው። የሩሲያን ጦር የምስራቅ ዩክሬን ግስጋሴ ይገታል በሚል ስሌት ኪየቭ በኩርስክ ግዛት የከፈተችው ጥቃት ካልሰመረ እጅግ መራር እንደሚሆንም ነው የዋሽንግተን ፖስት ሀተታ የሚጠቁመው። ዩክሬን በዚህ ድንገተኛ ጥቃት ላይ ያሰለፈቻቸው በሚገባ ሰልጥነው የበቁ ልዩ ወታደሮች መሆናቸውን የሚገልጸው ሀተታው በኩርስክ ግዛት ጥቅም ላይ የዋሉ የምዕራባውያን እጅግ ዘመናዊ የጦር መሳሪያዎቿን ብቻም ሳይሆን በምስራቃዊ ግዛቷ ያሉ ቁልፍ አካባቢዎችን ጭምር እንደምታጣም አመልክቷል። ድንገተኛ ጥቃት በመክፈት ወደ ሩሲያ ግዛት መሰስ ብሎ የገባው የዩክሬን ጦር ዛሬም ድረስ ይዞታውን እያሰፋ ቀጥሏል። በኩርስክ ግዛቷ የገባውን የዩክሬን ጦር ከማስወጣት ይልቅ በምስራቃዊ ዩክሬን ቁልፍ በተባለችው ፖክሮቭስክ ከተማ ላይ ያማተረችው ሩሲያ በአንጻሩ ከተማዋን ለመቆጣጠር እየገሰገሰች መሆኗም ተነግሯል። ሩሲያ ፖክሮቭስክን ለመቆጣጠር የከፈተችውን ጥቃት እንደምትገፋበት መቀመጫውን በዋሽንግተን ባደረገው የአውሮፓ የፖሊሲ ጥናት ማዕከል ባልደረባ የሆኑት ኒኮላንጅ ገልጸዋል። የጀርመን መከላከያ ሚኒስቴር ባለስልጣን የነበሩት ኒኮላንጅ እንደሚሉት ሞስኮ በፖክሮቭስክ የሚገኘውን ወታደራዊ ኃይሏን ወደ ኩርስክ ግዛት ታዘምታለች ተብሎ አይጠበቅም። እርግጥ ነው ዩክሬን በኩርስክ ግዛት በከፈተችው ጥቃት ያተረፈችው ነገር አለ የሚሉት ተመራማሪው ጦሯ በመቶዎች የሚቆጠሩ የሩሲያ ወታደሮችን በቁጥጥር ስር መዋል መቻሉና ወታደሮቿን ለማነሳሳት ማገዙ የኩርስክ ኦፕሬሽኗ ትሩፋት እንደሆነ ለዋሽንግተን ፖስት ገልጸዋል። ፕሬዚዳንት ቭላዲሚር ፑቲን ዩክሬን በሩሲያ ኩርስክ ግዛት የከፈተችው ጥቃት የሞስኮን የዶኔስክ ግስጋሴ ለመግታት ያለመ እንደሆነ ተናግረዋል። ሞስኮ የኪየቭን ጥቃት አስታካ ህዝባዊ ድጋፍ ከመሸመት ይልቅ የኩርስክን ግዛት ጥቃት አቅልላ ማለፍን መርጣለች ይላሉ መቀመጫውን በለንደን ያደረገው የዓለም አቀፍ ስትራቴጂክ ጥናት ተመራማሪው ኒጌል ጉድ ዴቪስ። የካርኔጂ ሩሲያ የራሽያ የጥናት ማዕከል ተመራማሪዋ ታቲያና ስታኖቫያ ኪየቭ በሩሲያ ግዛት የከፈተችው ጥቃት ሩሲያውያን ተደፈርን በሚል ስሜት በአንድነት እንዲቆሙ የሚያደርግ እንደሆነ ታነሳለች። ሆኖም ግን ፑቲን ዩክሬን አካባቢዎቹን መቆጣጠሯ የሚፈይድላት ነገር እንደሌለ፣ በራሷ ጊዜ እስከምትረዳው ድረስ ማገዶ ትጨርስ ብለው ትኩረታቸውን በዶኔስክ ግዛት ላይ ማድረጋቸውን ተመራማሪዋ ታቲያና ስታኖቫያ ገልጻለች።